ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በተለያየ ስፍራ ያላችሁ የአባቴ ብሩካን ኤርትራውያን፣ ኢትዮጵያውያን፣ ጌታ ይመስገን፣ ክብር ለእግዚአብሔር ይሁን። ዛሬም ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። በተለያየ situation ውስጥ ሆናችሁ በትምህርት ቤት፣ በቤት ውስጥ፣ በስራ ቦታም፣ በመኪና ውስጥ መሆናችሁ ይህንን መልእክት የምትካፈሉ ሁሉ እግዚአብሔር በዚህ ውስጥ አልፎ የሚላችሁ የሚለን ነገር ስላለ እግዚአብሔር በማስተዋል የእግዚአብሔርን ቃል እንድንሰማ ከኔም ጭምር እግዚአብሔር ይርዳን። ዛሬ የጊዜውን መልእክት የምንሰማበት ወቅት ነው። እንደምታዩት እዛ ላይ መልካምን ስራ ለመስራት አንታክት ይላል። ጌታ ይመስገን። ሰዎች በዓለም ዙሪያ ብዙዎች ሰዎችን እንመለከታለን። በብዙ አቅጣጫ ብዙ ፕሮጀክቶችን በመክፈት ሰዎችን የሚረዱ፣ የሚያግዙ፣ ድሆችን የሚያበሉ፣ የታመሙትን የሚጠይቁ ብዙ በዓለማችን ላይ እንሰማለን። ብዙዎች ያው ከመልካምነት የተነሳ ያደርጉታል። አንዳንዶች ደግሞ ያው ሰብአዊነት በዛ መንገድ ያደርጉታል። አንዳንዶች ደግሞ ገብቷቸው የሚያደርጉት ደግሞ አሉ፣ እንደ እግዚአብሔር ቃል ማለት ነው። ዛሬ እሱን ነው የምናየው። የእግዚአብሔር ቃል ይህንን ይደግፈናል። ሰዎችን እንድናግዝ፣ ሰዎችን እንድንረዳ፣ የታመሙትን፣ የታሰሩትን እንድንጠይቅ የእግዚአብሔር ሐሳብ ነው። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስም ይህንን ነገር ያደርግ ነበር። ያዝናል፣ ያለቅሳል፣ የተራቡትንም ደግሞ ይመግብ ነበረ። ታሰሩትን ይፈታ ነበር፣ የታመሙትን ይፈውስ ነበር ጌታ ኢየሱስ። ከዚህ ባህሪ ደግሞ እኛ ተካፍለናል። ጌታ ይመስገን። በተራራ ላይ ያለች ቤተክርስቲያን ልትሰወር አይቻላትም ይላል። እዚህ ስራ የሌለው እምነት የሞተ ነው ወገኖች፣ ስራ የሌለው እምነት የሞተ ነው። ስለዚህ ጌታን ካገኘንባቸው ቀናቶች ቀን ጀምሮ አሜን፣ በእርሱ በክርስቶስ ኢየሱስ ደም ከታጠብን፣ ከተነጻን፣ ከነጻን፣ ከተቤዠን በኋላ እነዚህ ባህሪያቶች ይወርሱናል። እነሱን ነው ዛሬ የምንመለከተው። ስራህን አውቃለሁ። ምንድን ነው የምንሰራው ስራዎች፣ የምናከናውናቸው ነገሮች ሁሉ እግዚአብሔር በዛ ነው የሚጠይቀን። ጌታ ይመስገን። በተለይ ማቴዎስ ምዕራፍ 25 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክትም ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹንም በቀኝ ፍየሎቹንም በግራ ያቆማቸዋል። ንጉሡም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። የተዘጋጀላችሁ መንግስት ውረሱ። ተርቤ ይላቸዋል። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ሃሌሉያ ሃሌሉያ። እኔን ጠይቃችሁኛል ነው የሚለው። አሜን። ጌታም ተርበህ አይተን መቼ አበላንህ፣ መቼስ አጠጣንህ፣ መቼስ እንደዚህ ያደረግን እያሉ ይናገራሉ። እንግዳስ መቼ ተቀበልን ብለው ይናገራሉ። መቼ አገኘን? ለአንዱ ያደረጋችሁት ለእኔ እንዳደረጋችሁ ነው። ጻድቃንም መልሰው ይሉታል ይላል። ጻድቃንም መልሰው ይሉታል፣ ለእኔ እንዳደረጋችሁት ለሌሎች እንዳደረጋችሁት ለእኔ ደግሞ እንዳደረጋችሁት ነው። ስለዚህ ወደ ተዘጋጀላችሁ ወደ አባቴ እናንተ የአባቴ ብሩካን ግቡ አላቸው። ጌታ ይመስገን። ለምን መልካምን ነገር ማድረግ፣ መልካምን ነገር ለማድረግ መትጋት። ጌታ ይመስገን። ጥሩን ነገር ማድረግ። አንዳንዶች ይህንን ተረድተው ያደርጉታል፣ አንዳንዶች ደግሞ ሳይረዱት ያደርጉታል። እዚህ ማንኛውንም ነገር በምድር ላይ የምናደርጋቸው ነገሮች ሁሉ የታሰሩትን መጠየቅ፣ የታመሙትን መጠየቅ፣ የተራቡትን ማብላት፣ ልብስ ያጡትን ማልበስ፣ ይሄ የከበረ ስራ ነው ወገኖች፣ የከበረ ስራ ነው። አሜን። ጌታን በማግኘታችን የወረስነው በእኛ ውስጥ ያለ ነገር ነው። በዚህ ፍቅር ነው ፍቅራችንን የምንገልጥ። ብዙ ነገሮች ልናደርግ እንችላለን ወገኖች፣ ብዙ ነገሮች ልንሰራ እንችላለን። እግዚአብሔር ያንን አይደለም የሚፈልገው። ምን አይነት ነገር ነው? ይህንን ክቡር የሆነውን ሰው፣ በእግዚአብሔር አምሳያ የተፈጠረውን ሰው ቢራብ ማብላት፣ ቢጠማ ማጠጣት፣ ሲታሰር መጠየቅ፣ ለእንደዚህ አይነት ነገር መድረስ፣ ይሄ የኛ የምዕመናን በክርስቶስ ያመንን ከሱ የወረስነው ባህሪ ነው። ማዘን፣ ማልቀስ ወገኖቼ፣ መደሰት፣ መጠየቅ፣ እነዚህ ሁሉ መልካም ስራዎች ናቸው። ስለዚህ በምድር ላይ የምናደርጋቸው ነገሮች ሁሉ ለጌታ እንደምናደርግ፣ አሜን፣ ለእኔ እንዳደረጋችሁት ነው የሚለው። ክብር ለኢየሱስ ይሁን። በተለይ ደግሞ ለቅዱሳን የምናደርጋቸው ነገሮች ሁሉ ለእኔ እንዳደረጋችሁት ነው ይላል። ይህ ብቻ አይደለም። መጽሐፍ ቅዱሳችን ላይ ጳውሎስ ክርስቲያኖችን በጣም ያሳድዳቸው ነበርና ለምታሳድደኝ ለምንድን ነው አለው ጌታ ኢየሱስ። አንተ መቼ እንደኔ ያሉትን ማለት በጌታ የሆኑትን ስለሚያሳድድ ጌታን እንዳሳደደ ነው። ስለዚህ የጌታ የሆኑትን ማሳደድ ማለት ጌታን እንደነካን ማለት ነው። የጌታ የሆኑትን ከጎዳን ጌታን እንደጎዳን ማለት ነው። ስለዚህ በረሃባቸው፣ በጥማታቸው፣ በችግራቸው ደግሞ የምንደግፍ ከሆነ ለጌታ እያደረግን ነው። ጌታ ይመስገን። ስለዚህ እምነታችን ህይወት አለው ማለት ነው። ካለበለዚያ የሞተ ነው። ምን ከአባታችን የወረስነው ነው። ይሄ መልካም ማድረግ፣ በጎ ማድረግ ከእግዚአብሔር የወሰድነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሱ መልሶ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁ ለእኔ እንዳደረጋችሁ አላቸው። ለእኔ ነው ያደረጋችሁት። ስለዚህ በዚያን ጊዜም በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ይላቸዋል፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ራቁ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬም አልጠየቃችሁኝም። እነርሱም ደግሞ መለሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተንህ አገለገልንህ ይሉታል። ያን ጊዜም እውነት እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ እንዳደረጋችሁ ነው ብሎ መለሰላቸው። ስለዚህ ወደ ተዘጋጀላችሁ ስፍራ ሂዱ፣ ወደ ዘላለም ቅጣታችሁ ሂዱ ብሎ ሲናገራቸው እንመለከታለን። ጌታ ይመስገን። ክብር ለኢየሱስ ይሁን። ይህንን እናየዋለን። ይህንን ክፍል እንቀጥላለን። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ፍሬ፣ እግዚአብሔር ፍሬን ይፈልጋል ከሕይወታችን። መልካም ስራን እንድንሰራ እግዚአብሔር ይፈልጋል። በጎን ነገር እንድናደርግ እግዚአብሔር ይፈልጋል። እነዚህን ዝማሬዎችን ሰማና እንመለሳለን። ክብር ለኢየሱስ ይሁን።
በሺህ ዓመት ያኔ ገዢ ይሆናል። ጊዜው እስኪፈጸም ሰይጣን ይታሰራል። የዓለም ትርምስ ቅርብ ነው ሊያበቃ፣ ጊዜው ሩቅ አይደለም፣ ክርስቲያን ተነቃቃ። ሺህ ዓመት ሊነግስ በክብር ሊያበራ ጌታችን ይወርዳል ከቅዱሳን ጋራ። አንበሳ እንደ ላም ገለባ ይበላል፣ በእባብ ጉድጓድ ላይ ሕፃን ይጫወታል። በናዝሬቱ ኢየሱስ ተፈጥሮ ይለወጣል፣ ነብር ከፍየል ጋር በሰላም ይተኛል። የዓለም ትርምስ ቅርብ ነው ሊያበቃ፣ ጊዜው ሩቅ አይደለም፣ ክርስቲያን ተነቃቃ። ሺህ ዓመት ሊነግስ በክብር ሊያበራ ጌታችን ይወርዳል ከቅዱሳን ጋራ። የቀለም የባህል የጎሳ ልዩነት በሽታና እልቂት መርዶ የተረሳበት ስድብና ስደት በቃ የተባለበት ሰላም ማለት ይህ ነው ኢየሱስ ያለበት። የዓለም ትርምስ ቅርብ ነው ሊያበቃ፣ ጊዜው ሩቅ አይደለም፣ ክርስቲያን ተነቃቃ።
አይደለም ክርስቲያን ተነቃ፣
ሺህ ዓመት ሊነግስ በክብር ሊያበራ ጌታችን ይወርዳል ከቅዱሳን ጋራ።
ሺህ ዓመት ሊነግስ በክብር ሊያበቃ ጌታችን ይወርዳል ከቅዱሳን ጋራ።
ዘመኑ ሲፈጸም ሰይጣን ይለቀቃል፣ ቅዱሱን ሊዋጋ ሕዝብ ያስተባብራል።
ከቃል ዋጋ ይስተባብራል
ከአበሮቹም ጋር ዘላለም ይቀጣል፣ የዘላለም ኑሮ ያኔ ይጀምራል። የዓለም ትርምስ ቅርብ ነው ሊያበቃ፣ ጊዜው ሩቅ አይደለም፣ ክርስቲያን ተነቃቃ። ሺህ ዓመት ሊነግስ በክብር ሊያበራ ጌታችን ይወርዳል ከቅዱሳን ጋራ።
ቅዱሳን ጋራ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጸልያለን። እግዚአብሔር መልካምን ነገር ያደርግልናል። ጌታ ይባረክ። አሜን። መልካምን ስራ እንድንሰራ እግዚአብሔር ሐሳብ ነው። ጌታ ይባረክ። እኔ ብዙ ሰዎችን አይቻለሁ። ብዙ መልካም ነገሮችን ያደርጋሉ። ብዙ ነገሮች ሲሰሩ አይቻለሁ። በቤተ ክርስቲያን ደረጃም በግለሰብም ደረጃም በውጭ ብዙ ነገሮችን ያደርጋሉ። መልካም ነገሮችን ያደርጋሉ። አንዳንዱ ገብቷቸው፣ አንዳንዱ ደግሞ በሚያደርጉ ነገር ደስታን ለማግኘት፣ አንዳንዶቹ ደግሞ እንደ መጽሐፍ ቅዱስ ተረድተው ጌታ ይመስገን የአባታቸውን ሐሳብ የእግዚአብሔርን ፍቃድ እንደ ቃሉ ሲያደርጉት በሕይወታቸው ትልቅ ደስታ ሲፈስ እግዚአብሔርን ሲያመሰግኑ አይቻለሁ። ጌታ ይባረክ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ለዚህ ጉዳይ ነው የጠራን። ጸልይና ቀጥላለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ መልካም ነህ። በዚህ ሰዓት ደግሞ ግሩም እጅህ በመካከላችን እንዲያልፍ በኢየሱስ ስም እለምንሃለሁ። ጌታ ሆይ በደላችንን ኃጢአታችንን ይቅር በለን። ምናልባት ሳናውቅ ያደረግነው በደል ካለ እግዚአብሔር ሆይ ትኩስ በሆነው በደምህ እጠበን፣ አንጻን። ጌታ ሆይ ከፊትህ አንታጣ። እግዚአብሔር ሆይ ድምፅህ አይጥፋብን፣ አምልኮ አይወሰድብን። በእውነትና በመንፈስ እንድናመልክህ እግዚአብሔር ሆይ ጸጋህን አብዛልን። ማንኛውም የጠላት ስራ፣ የጠላት ተግዳሮት ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። አሜን። ጌታ ይመስገን።
ወገኖቼ በጌታ በኢየሱስ ክርስቶስ ድነናል። Already ጸድቀናል። በክርስቶስ ኢየሱስ ድነናል። ግን ከዛ በኋላ ግን በህይወታችን ውስጥ እንድንሰራቸው የሚያስፈልጉ ነገሮች አሉ። ከእምነቱ ጋር የሚመጡ የክርስቶስ ባህሪዎችን እንወርሳለን። ማዘን፣ ጌታ ይመስገን፣ ማልቀስ፣ ክብር ለኢየሱስ ይሁን። ሰዎችን በተራቡ ጊዜ ማብላት፣ ማጠጣት፣ ህፃናቶችን መሰብሰብ፣ እነዚህ የክርስቶስ ባህሪ በምድር ላይ በሚመላለስበት ጊዜ ጌታ ኢየሱስ እነዚህን ነገሮች አድርጓቸዋል። አንዳንድ ጊዜ ሰዎች ጸድቀናል፣ መልካም ስራ አያስፈልግም የሚሉ ሰዎች ሊኖሩ ይችላሉ። በእርግጥ ነው መልካም ስራ በማድረግ አንድንም። ማንም አይድንም መልካም ስራን በማድረግ። የምንድነው በክርስቶስ ኢየሱስ በማመን ነው ምንድነው። ነገር ግን በክርስቶስ ኢየሱስ ካመንን በኋላ የእርሱን ባህሪያቶች እንወርሳለን። አሜን። ከእርሱ ጋር እንነሳለን። እነዚህ ነገሮች በሕይወታችን ይሆናሉ። አሜን ነው። ይህንን ክቡር የሆነውን ሰው እግዚአብሔር የፈጠረውን ሰው እናስባለን። ከታመመ እንጠይቃለን፣ ሲራብ እናበላለን፣ ልብስ ካጣ ደግሞ እናለብሳለን። ጌታ ይመስገን። እግዚአብሔር ለዚህ ነው ያስቀመጠን። ይህም ከወንጌሉ ክፍል አንዱ ነው። በዚህ ነገር ደግሞ እንዳንታክት፣ እንዳንደክም። ብዙዎች በተለይ ብዙዎች እኛን ይበልጡናል በዚህ ጉዳይ ላይ። እነዚህ መልካም ነገርን ማሰብ፣ መመልከት ብዙዎች ይበልጡናል። እና ዛሬ እግዚአብሔር ሊያሳስበን የሚፈልገው በዚህ በዘመኑ መጨረሻ ቅዱሳን በዚህ ጉዳይ ላይ እንድንተሳሰብ፣ እንድንተያይ፣ እንድንረዳዳ እግዚአብሔር ይፈልጋል። ይህም ደግሞ የቅዱሳን ስራ ነው። አሜን። ይሄ የቅዱሳን ስራ ነው። እናንተ ጻድቅ ኑ ወደ ተዘጋጀላችሁ ስፍራ ግቡ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታስሬ ጠይቃችሁኛል እያለ ይናገራል። የት አገኘን ሲሉት አይ እንደኔ ላሉ በምድር ላይ ላሉ ለምርጦቼ ለሕዝብ ያደረጋችሁት በሙሉ ለኔ እንዳደረጋችሁት ነው ይለናል። እናንተ በጎች ናችሁ፣ ግቡ ወደ ተዘጋጀላችሁ ሲላቸው ፍየሎቹን ደግሞ አላበላችሁኝም፣ አላጠጣችሁኝም፣ አላውቃችሁም አላቸው። ለሰይጣንና ለመላእክቱ ወደ ተዘጋጀላችሁ ስፍራ ሂዱ ይላቸው። ይህንን ነው የምንመለከተው። ዛሬ እግዚአብሔር ስራን እንድንሰራለት ነው እግዚአብሔር የሚፈልገው። ስለ ጸጋ ስጦታ እግዚአብሔር አይጸጸትም። አንዲት የእግዚአብሔር ሰው ስትናገር አህያም ተናግራለች አለች፣ ዶሮም ተናግሯል፣ ተራሮች ይናገራሉ፣ ፍጥረቶች ይናገራሉ። አሜን። በትር ይሰራል፣ አለቶች ውሃን ያፈልቃሉ፣ ምድረ በዳው ሲታዘዝ ውሃ ያወጣል። ወገኖች ማመንማ ሰይጣንም ያምናል ይንቀጠቀጥማል። ግን በስራ ደግሞ እንድንገልጠው እምነት በስራ ካልተገለጠ የሞተ ነው። ወገኖች ጨውነታችን ወይም ብርሃናነታችን እንዴት አድርጎ ይገለጣል? እንዴት አድርጎ ይወጣል በህዝብ ፊት? እግዚአብሔር ያንን በህይወታችን ይፈልገዋል። ሃሌሉያ። ማቴዎስ ምዕራፍ 7 ላይ እንመለከታለን። ሃሌሉያ። እንዲሁ መልካም ዛፍ ሁሉ መልካምን ፍሬ ያደርጋል፣ ክፉ ዛፍ ክፉን ፍሬ ያደርጋል። መልካም ዛፍ ክፉን ፍሬ ማፍራት ወይም ክፉ ዛፍ መልካምን ፍሬ ማፍራት አይቻለውምን? ወገኖች ክፉ ዛፍ ክፉ ነገርን ነው የሚያፈራው። መልካም ዛፍ መልካምን ነገር ያፈራል፣ መልካምን ነገር ይሰራል። መልካም ነገር ደግሞ ለመስራት የኛ ነው፣ ያንቺ ነው፣ ያንተ ነው። መልካምን ነገር ለመስራት በጎን ነገር ለመስራት የኔና የናንተ ነገር ነው። ጌታ ይመስገን።
በዚህ ነገር ላይ ደግሞ በጣም የምትሰሩ ሰዎች እግዚአብሔር ይባርካችሁ። በርቱ፣ አትታክቱ፣ ቀጥሉ። ዋጋ በሰማይ አላችሁ። አሜን። ያለበሳችሁ፣ ያጠጣችሁ፣ የታሰረ የጠየቃችሁ ዋጋ በሰማይ አላችሁ። እናንተ የአባቴ ብሩካን ጻድቃን ግቡ ወደ ተዘጋጀላችሁ መንግስት፣ መንግስቱን ውረሱ። የሚወረስ መንግስት አለ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ከፍሬያቸው ታውቋቸዋላችሁ። ፍሬ የመዳናችን ምልክት ነው። ፍሬ አንድ ሰው ፍሬ በህይወቱ ከወጣ ያ ነገርን የሚያደርግ በዛ ነገር ላይ የሚተጋ ያ ሰው በእውነት ጌታን አውቋል። አሜን። ጌታን አውቋል። አንድ ሰው ሲያወዳድር አየሁኝና ያው ስማቸውን የሃይማኖት እንትኖችን እየጠቀሰ ያወዳድራል። ሲያወዳድር ስለ ጽድቅ ነው እንትን የሚለውና በእውነት በታማኝነትና እግዚአብሔርን በመፍራት የሚሄዱት አለ ጴንጤዎች ናቸው አለ። በመፍራት እግዚአብሔርን በመፍራት የሚሄዱት ጴንጤዎች ናቸው። እውነት ነው አይደለም ወገኖች? እምነት ካለ ስራ የሞተ ነው። አምነነዋል ካለን የሱ ባህሪያቶች ከእርሱ ጋር ስንነሳ የሱ ባህሪያቶች ይወርሱናል። ክብር ለኢየሱስ ይሁን። የሱ ባህሪያቶች ይወርሱናል። ስለዚህ ቁጥር 21 ላይ ማቴዎስ ምዕራፍ ቁጥር 21 ላይ በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ይላል ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ይላል። ጌታ ሆይ ጌታ ሆይ የሚል በሙሉ መንግስተ ሰማያት አይገባም ይልና በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንትን አላወጣንም፣ በስምህ ተአምራትን አላደረግንም ይሉኛል። ለምን? ቃል የአባቴን ፍቃድ የአባቴን ቃል ፍሬ የሌላቸው ናቸው። ምናልባት top ዘማሪ ሊሆኑ ይችላሉ፣ ሰባኪዎች ሊሆኑ ይችላሉ፣ ነቢያት፣ ወንጌላውያን፣ የተለያየ ልትጠቅሱልኝ whatever ብዙ ነገር ልትሉ ትችላላችሁ። ሰው ስላገለገለ ያ የማገልገሉ የመዳኑ ምልክት አይደለም። ትንቢት ስለተናገረ ያ የመዳኑ ምልክት አይደለም። እግዚአብሔር አይጸጸትም ለጸጋ ስጦታው። ትንቢት ስለተናገርክ ስለታጀብክ አይደለም። ያ የከፍታ ነገር አይደለም። ሰባኪ መሆን የከፍታ ነገር አይደለም። ጸላይ መሆን የከፍታ ነገር አይደለም። አላውቃችሁም ነው ያላቸው። ለምን? ቃል የአባቴን ፍቃድ የሚያደርግ ያንን ባህሪ ልንወርስ ይገባል። አሜን ነው። ያንን ባህሪውን ልንካፈል ይገባል። ያንን character ኡን ልንወርሰው ይገባል። ወገኖች አላውቃችሁም ነው ያለው። በማቴዎስ ምዕራፍ 25 ላይም እንደዚሁ ነው ያላቸው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ አላውቃችሁም፣ ታስሬ አልጠየቃችሁኝም፣ አላውቃችሁም ነው ያላቸው። ወገኖች ትልቁ ስራ ይሄ ነው፣ ፍሬን ማፍራት። በፍሬያቸው ታውቋቸዋላችሁ። ድሮ እንዴት ሰዎች በመንፈስ ቅዱስ እንደተሞሉ እናውቃለን በሚለው ላይ በፍሬያቸው እናውቃለን በሚል ነበር ብዙ ንግግር ነበርና በፍሬያቸው ልናውቃቸው እንችላለን። ሰው ልሳን ስለተናገረ ያ ሰው ክርስቲያን ነው ማለት አይደለም። ትንቢትም ስለተናገረ አይደለም። ሌላም ሌላም ነገር ስላደለ መንፈስን ሁሉ መርምሮ ነው የሚለው እግዚአብሔር ቃል። ትክክለኛ ጤነኛ የሆነ ነገር ፍሬ አለው። ትክክለኛ ልሳን፣ ትክክለኛ ኑሮ፣ ትክክለኛ አገልግሎት ፍሬ አለው። እነዚህ ፍሬዎች በህይወቱ ሳይኖሩ ግን አጋንንትን ቢያወጣ ትንቢትን ቢናገር እግዚአብሔር እኔ አላውቀውም ነው የሚለው። እኔ አላውቀውም ነው የሚለው። እኔ አላውቀውም። ጠብን የሚጭር ከሆነ እኔ አላውቀውም።
የሁሉ ነገር መሰረት የሆነው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ላይ የሁሉ ማሰሪያ የሆነው ፍቅር ነው ወገኖች። እስቲ እናንብበው እሱንና እንመለሳለን። የሁሉ ማሰሪያ የሆነው ፍቅር ነው ወገኖች። ካለ ፍቅር ምንም ምንም ማድረግ አንችልም። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርን ሁሉ እና እውቀት ሁሉ ባውቅ ተራሮችን እስከማፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ወገኖች ፍቅር ከሌለኝ ምንድን ነኝ? ከንቱ ነኝ። በልሳን ብናገር ትንቢት ቢኖረኝ ተራሮች እስከማፈልስ ድረስ እምነት እንኳን ይህ ጸጋ ቢኖረኝም እንኳን ፍቅር ከሌለኝ ከንቱ ነኝ። ወገኖቼ ፍቅር የሁሉ ነገር መሰረት ነው። የእግዚአብሔር ቃል የሁሉ ነገር መሰረት ነው። እንደ እግዚአብሔር ቃል የምናደርጋቸው ነገሮች ሁሉ ዋጋ አለው። አለበለዚያ እምነታችን የሞተ ነው፣ ፍሬ የሌለው ነገር ከሆነ። ዮሐንስ ምዕራፍ 15 ላይ ምን ይላል? በወይኑ ላይ የማያፈራውን ቅርንጫፍ ይቆረጣል ይላል። የማያፈራ ነው፣ ግንዱ ላይ ነው ግን ቅርንጫፉ ላይ ነው ግን አያፈራም፣ ይቆረጣል። መልካምን ፍሬ የማያፈራ ሰው ከመልካሙ ጋር አይደለም ነው ነገሩ። ከመልካሙ ጋር አይደለም፣ ከጌታ ጋር አይደለም ነው ነገሩ። ስለዚህ እኔ አላውቃችሁም ነው የሚላችሁ። እኔ አላውቃችሁ፣ ትንቢትም ቢኖራችሁ የተለያየ ነገር ቢሆን እኔ አላውቃችሁም። ለምን? እንደ እግዚአብሔር ቃል ያልሆነ ነገር፣ ፍሬ የሌለው ነገር ምንም ነገር ዋጋ የለውም። ገላትያ ላይ እንሄዳለን። ብዙ ይሄንን ነገር አናየውም፣ ይሄንን ነገር አንመለከተውም። ፍሬ ገላትያ ምዕራፍ 5 እናወጣለን። ወገኖች በእውነት በእውነት ዛሬ ወደ እግዚአብሔር ቃል ልንመለስ ይገባል። ወደ እግዚአብሔር ቃል ልንመለስ ይገባል። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ፣ ፍሬን አፍሩ። ፍሬን አፍሩ። ፍሬን እንድናፈራ እግዚአብሔር ፍቃዱ ነው። አሜን። የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የመሳሰለ ነው። አስቀድሞ እንዳልኳችሁ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። እንዲህ የሚያደርጉ የእግዚአብሔርን መንግስት አይወርሱም። ፍሬ እነዚህ ነገሮች የሚያደርጉ አይወርሱም። ምናልባት ትንቢት ልትናገር ትችላለህ፣ ልትሰብክ ትችላለህ፣ ልትዘምር ትችላለህ፣ ሌላም ሌላም ነገር ልታደርግ ትችላለህ። በብዙ ነገር ልትንጎዳጎድ ትችላለህ። ስለዚህ መንፈሳዊ ፍሬ በህይወቱ ሰው ከሌለ የእግዚአብሔርን መንግስት አይወርስም። እነዚህ ነገሮች ካሉ already ይሄ ሰውዬ በውስጡ ያለው ዘር የማይሆን ዘር ነው ማለት ነው ወገኖች፣ የማይሆን ዘር ነው። ሰውን የምንለየው በዚህ ነው፣ በዚህ ነው፣ መለያው ይሄ ነው። የስጋ ስራም የተገለጠ ነው። ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣኝነት፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሞ እንዳልኳችሁ እነዚህን ሁሉ የሚያደርጉ ሁሉ የእግዚአብሔርን መንግስት አይወርሱም።
ስለዘመሩ፣ ስለሰበኩ፣ ትንቢት ስለተናገሩ፣ ሌላም ሌላም ነገር እኔ አላውቃችሁም ነው የሚላቸው። ይሄ ከእግዚአብሔር ያልሆነ ዘር ነው ነው የሚለው እግዚአብሔር። መልካም ዘር ግን መልካም ነገር ያደርጋል። አሜን። ክብር ለኢየሱስ ይሁን። የመንፈስ ፍሬ ግን ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት ይልና የዋህነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ የሆኑ ስጋን ከክፉ መሻቱ ጋር ከምኞቱ ጋር ሰቀሉት። ሃሌሉያ! ሰቀሉት። በመንፈስ ብንኖር በመንፈስ ደግሞ እንመላለሳለን። እርስ በርሳችን እየተነሳሳን እየተነቃቃን በከንቱ አንመካ ይላል። እነዚህ ደግሞ የመንፈስ ፍሬዎች ናቸው፣ በእኛ ውስጥ ሊኖሩ ያሉ ነገሮች በቅዱሳን። በዚህ ነው የእግዚአብሔርን ሕዝብ የምንለያቸው። የመንፈስ ፍሬ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት እንደነዚህ ያሉትን የሚከለክል ሕግ የለም ይላል። ስጋን ከክፉ መሻቱ ጋር የሰቀሉ ናቸው። ሮሜ ምዕራፍ 12 ላይ እንዳለ ሰውነታችሁን ቅዱስ መስዋዕት አድርጋችሁ ትሰዉ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። የተሰዋ የሆነ ነገር። ወገኖቼ ትልቁ አገልግሎታችን እነዚህ ባህሪያቶች እነዚህን ነገሮች እንድንለብሳቸው ልብስ እንድናደርጋቸው እግዚአብሔር ይፈልጋል። አለበለዚያ በከንቱ ነው የምንመላለሰው ወገኖች፣ በከንቱ ነው የምንመላለሰው። አላውቃችሁም እንዳይለን ጌታ፣ እንዳይልህ፣ እንዳይልሽ፣ እንዳይለን፣ እንዳይለኝ እግዚአብሔር ልንመለስ ይገባል። ትልልቅ አገልግሎቶችን ስላገለግልን የአደለም መለኪያው ወገኖች፣ የአደለም መለኪያው። የሱን ባህሪ ስንወስድ ስንለብስ፣ እነዚህ ልብሶች ስንለብስ የዋህነትን፣ ራስን መግዛትን እንደነዚህ ያሉትን የሚከለክል ሕግ የለም። የመንፈስ ቅዱስን ፍሬ ደስታን፣ ሰላምን፣ ትዕግስትን፣ ቸርነትን፣ በጎነትን መልበስ ወገኖች እኒህን ነገሮች ስንለብሳቸው እና ለሌሎች እናዝናለን፣ ለሌሎች እናስባለን፣ ለሌሎች እንጠነቀቃለን። አሜን። እናስባለን፣ እንጠነቀቃለን። እግዚአብሔር ይፈልግሃል ወገን። ልንመለስ ይገባል። አሜን። በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው ይላል አንደኛ ጴጥሮስ ምዕራፍ 3። በጎን ነገር ለማድረግ የሚያስጨንቃችሁ ነገር ምንድን ነው? በጎ ነገር ለመስራት፣ መልካም ነገር ለመስራት እግዚአብሔር በዚህ ደስ ይለዋል ወገኖች፣ ደስ ይለዋል። በአንቺ ደስ ይለዋል፣ በአንተ ደስ ይለዋል እግዚአብሔር መልካም ነገርን ብታደርግ። አሜን ነው። በእናንተ ላይ ደግሞ አፋቸውን የሚከፍቱ እናንተ መልካም ነገር በምታደርጉበት ጊዜ ያፍራሉ፣ ያፍራሉ። ስለዚህ ይህ መልካም ስራ በቃ እንድናደርግ እግዚአብሔር ይፈልጋል። እምነታችን የሞተ እንዳይሆን የምናውቀውን ጌታ አሜን በምንሰራው ነገር ልናሳየው፣ ልንገልጠው፣ ይህን ብርሃን ልንገልጥ፣ ጨው ልንሆን እግዚአብሔር ይፈልጋል። አሜን። መልካም ስራ ለማድረግ አንታገል። ኤፌሶን ምዕራፍ 2 ላይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠራችሁ ይላል። መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠራችሁ። ጌታ እችን ምድር በምድር ላይ ያለውን ህዝብ ያለንበትን ቦታ ልናሳርፍ ተፈጥረናል። እረፍት ልንሆን እግዚአብሔር አዘጋጅቷል። እግዚአብሔር ይርዳን። እግዚአብሔር ጸጋውን ያብዛልን ወገኖች። ክብር ለኢየሱስ ይሁን። ይህን ዝማሬ ሰምተን እንመለሳለን።
ሕዝብን ይጠብቅሃል ጌታ የጌታ ሆይ መመለስ ናፍቆታል ጌታ የጌታ ሆይ እባክህን አልሳት ጌታ የጌታ ሆይ ጊዜው አልደረሰም ጌታ የጌታ ሆይ
ጌታ አልንሳት ጌታ ጌታ ሆይ ጊዜው አልደረሰም። ጌታ ጌታ
ጌታ ሆይ፣ ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ጊዜው አልደረሰም ወይ? ድካሙ ሳይበረታ ጌታ ጌታ ሆይ፣ አርበኛው ሳይረታ ጌታ ጌታ ሆይ፣ የተጋዳይ አለኝታ ጌታ ጌታ ሆይ፣ በጠላት ላይ በርታ ጌታ ጌታ ሆይ፣ ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ጌታ ጌታ ሆይ፣ ጊዜው አልደረሰም ወይ? ጣዖቱ ተሰባብሮ ጌታ ጌታ ሆይ፣ ልመልከት ስምህ ከብሮ ጌታ ጌታ ሆይ፣ ከጥንት እንደታወቀ ጌታ ጌታ ሆይ፣ ምድር አንተን ትወቅ ጌታ ጌታ ሆይ፣ ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ጌታ ጌታ ሆይ፣ ጊዜው አልደረሰም ወይ?
ሃሌሉያ! ክብር ለኢየሱስ ይሁን። አሜን። ያዕቆብ ምዕራፍ 2 ላይ ሃሌሉያ እናየዋለን። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ። አጋንንትም ደግሞ ያምናሉ ይንቀጠቀጡማል። አጋንንትም ያምናሉ ይንቀጠቀጣሉ። ወገኖች ያምናሉ ይንቀጠቀጣሉ። ስለዚህ እምነት ካለ ስራ የሞተ ነው። እምነት ካለ ስራ የሞተ ነው። ስለዚህ እምነት እናምናለን ጌታ። ከዛ በኋላ ግን ያን ባህሪ ስለወረስነው ያ ነገር በህይወታችን እነዚህ ፍሬዎች መታየት አለባቸው። አሜን። በትክክለኛው ነገር ላይ እንደተጋጠመን እነዚህ ፍሬዎች ምልክቶች ናቸው። አንዳንዶች መንፈስ ቅዱስ ሰዎች በመንፈስ ቅዱስ ይሞላሉ ብለው ያምናሉ። ግን እነዚህ ፍሬዎች ናቸው እኛን የሚገልጡ። የምናደርጋቸው character ኦቻችን እለት በእለት በህይወታችን እየጨመሩ ይሄዳሉ። እየጨመሩ መልካምነት፣ በጎነት በውስጣችን የጽድቅ ስራዎች ሁሉ እየቀጠሉ ይሄዳሉ። ለምን? የገባብን ነገር ማለት ነው። የገባብሽ የገባብህ ነገር እሱ ስለሆነ እሱ ነው በህይወታችን የሚታየው። ካለበለዚያ ግን ሌሎች ነገሮች ደግሞ የሚሆኑ ነገሮች ከሆኑ ገላትያ ላይ እንዳየናቸው መስረቅ፣ ክፋት፣ እነዚህ ምቀኝነት፣ ዘፋኝነት፣ እነዚህ ነገር ደግሞ የእግዚአብሔር መንግስት እንድንወርስ አያደርጉንም። እነዚህ ነገሮች በህይወታችን ካሉ already ይሄ ነገር ከውስጣችን አልገባም ማለት ነው። ትክክለኛው ነገር ላይ አልተገናኘንም ማለት ነው። ስለዚህ ራሳችንን watch ልናደርግና እንደገና ወደ እግዚአብሔር ልንመለስ ይገባል። ይህንን መልካም ፍሬ እንድናፈራ ከዚህ ግንድ ጋራ ከዚህ ጋራ እንድንጣበቅ እንድንገናኝ እግዚአብሔር ይፈልጋል። መልካም ወይን ፍሬ መልካም የሆነ ነገር እንድናወጣ እግዚአብሔር ይፈልጋል። ጌታ ይመስገን። አሜን። ስለዚህ ከናንተ አንዱ በደህና ሂድ፣ እሳት ሙቅ፣ ጥገብ ቢለው ለሰውነታችሁ ግን የማያስፈልገውን ባይሰጣችሁ ምን ይጠቅማችሁ? እምነት በዚህ ካልተገለጠ፣ እምነታችን በዚህ በስራ ካልወጣ ምንድን ነው የሚጠቅም? ወገኖቼ የከበረው አገልግሎት ይህ ነው። ከፍታችንም ይህ ነው። የተጠራንበትም ጥሪ ይህ ነው። ወንጌላችንም ይህ ነው። የታሰሩት እንዲፈቱ፣ የታመሙት እንዲፈወሱ፣ የተራቡት እንዲበሉ፣ የእግዚአብሔር ሐሳቡ ይሄ ነው። በዚህ እንድናድግለት እግዚአብሔር ይፈልጋል። ስለዚህ ነው መልካም ስራን ለመስራት አትታክት፣ በጎን ነገር ለማድረግ አትታክት። የእግዚአብሔርን ፍቃድ የእግዚአብሔርን ሐሳብ እንድንፈጽምለት እግዚአብሔር ይፈልጋል። በዚህ እንድንሮጥለት እግዚአብሔር ይፈልጋል። በዚህ እንድንታክትለት እግዚአብሔር ይፈልጋል። ሳንታክት በትጋት እንድንሰራለት እግዚአብሔር ይፈልጋል። ወገኔ፣ የእግዚአብሔር ሕዝብ እግዚአብሔር ይፈልገናል። በዚህ በሚያስጨንቅ ዘመን፣ በመጨረሻው ዘመን በዚህ ጉዳይ እንድንተሳሰር እግዚአብሔር ይፈልጋል። ወገኖች፣ የተጠራነው እግዚአብሔር ለዛ ነው የጠራነው። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸይፉ፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ ይልና ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ እንጂ ለጌታ አሌሉያ ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን ሃሌሉያ በሚያስፈልጋቸው ነገር እርዱ። አንዳንዶችም ለመቀበል ትጉ፣ የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ የትህትናን ነገር ለመስራት ትጉ ይላል። የትህትናን ስራ ለመስራት ትጉ ወገኖች። የተራበን ትህትና ነው። የተጠማን ማጠጣት ትህትና ነው ወገኖች። በዚህ ነገር ላይ ዋጋ አላችሁ። የአባቴ መንግስት ውረሱ ነው ያላቸው እኮ። እንደዚህ አድርጋችኋልና እናንተ የአባቴን መንግስት ምን አድርጉ? ውረሱ። መልካም አድርጋችኋልና የአባቴን መንግስት ውረሱ። ወገኔ፣ በእነዚህ ቃላቶች ላይ እግዚአብሔር እኔ አላውቃችሁም አላለም። አላውቃችሁም አላለም። አላውቃችሁም ያላቸው አጋንንት ሊያወጡትን ሰዎች አላውቃችሁም፣ ትንቢት አላውቃችሁም፣ በስም እንደዚህ አላውቃችሁም። ለምን? በመልካም ስራ ላይ የሉም። ከሌላ ግንድ ጋር ነው ያሉት። እግዚአብሔር ለጸጋ ስጦታው አይጸጸትም ወገኔ። እግዚአብሔር ለጸጋ ስጦታው አይጸጸትም። ቅድም እንዳልኳችሁ እግዚአብሔር በተለያየ መንገድ ይናገራል። ትልቅ ሰው እንደ እግዚአብሔር ቃል የሚሄድ ሰው ነው። የእግዚአብሔርን ቃል መርህ የሚከተል ሰው ነው። ያ ሰው ነው ትልቅ ሰው፣ መልካም ሰራተኛ። አሜን። ከተራበው ጋራ የሚራብ፣ ከተጠማው ጋራ የሚጠማ፣ የሚያጠጣ፣ አልፎ የሚሄድ ያ ነው ትልቅ ሰው ወገኔ። እኔ አላውቃችሁም አላቸው። ፍየሎቹንም በጎቹንም በግራ አረገና እኔ እናንተ የአባቴ ብሩካን ወደ ተዘጋጀላችሁ ስፍራ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ወደ ተዘጋጀላችሁ ስፍራ እናንተ ግቡ አላቸው። መልካም ስራ በመስራታችሁ ወገኔ። ካለበለዚያ የሞተ ነው እምነታችን ወገን። ይህ ፍሬ በፍሬያችን ነው የምንታወቀው። በፍሬ ነው የምትታወቀው። በአገልግሎት position አይደለም፣ በታለ ነገር አይደለም የምትታወቀው፣ በፍሬ። ማንን አጠጥተሃል? ማንን አልብሰሃል? ማንን የታሰረን ጠይቀሃል? ጠይቀሃል እግዚአብሔር። ስለዚህ ፍቅራችሁ ያለ ግብዝነት ለስራ ለመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ። ወገኖቼ፣ እግዚአብሔር ለዚህ ነው የጠራን። ዛሬ ከምናያቸው ነገሮች ብዙ ጸልየናል። እኔ በበኩሌ በራሴ እንኳን በህይወት ዘመኔ ብዙ ጸልያለሁ፣ እግዚአብሔር ሰዎችን እንዲያስነሳ፣ ሰባኪዎችን፣ ነቢያቶችን በታምራት የሚያገለግሉ እንዲያስነሳ ብዙ አንብተናል፣ ብዙ ጮሆናል። መወረስ የሚገባቸው እንዲወረሱ ለጌታ እንዲሆኑ ጸልየናል ወገኖች።
እግዚአብሔር ያንን አድርጎታል አሉ እግዚአብሔር ሰዎች ብዙዎች አሉ። ግን ከዛ ያለፈው ነገር ደግሞ የምንታወቅበት መታወቂያችን እሱ አይደለም፣ እሱ አይደለም። መልካም ስራ ከሱ ጋራ attachment፣ ከሱ ጋራ የተገናኘ፣ ከሱ ጋራ ከግንዱ ጋራ የተገናኘ መሆናችን የሚታወቀው ያንን ፍሬ ስናፈራ ነው። ፍሬውን ስናፈራ፣ ፍሬውን ስናፈራ፣ መልካሙን ስራ ስንሰራ ነው። አሜን። መልካሙን ስራ ስንሰራ ነው። ስለዚህ ሌሎቹን በሙሉ እኔ አላውቃቸውም ነው ያለው ጌታ። ሁሉንም አላውቅም። በዚህ እታወቃለሁ ብለህ ካሰብክ አትታወቅም ወገን፣ አንታወቅም። የምንታወቅበት መንገድ አንዱ ነገር እምነታችን ከስራ ጋር ሲሆን፣ እምነታችን ከስራ ጋር ሲሆን፣ የፍቅር ስራ፣ መልካም ስራ። ጌታ ይመስገን። ቅድም እንዳልኳቸው ሰዎች ብዙዎች አሉ፣ ሳይገባቸውም የሚያደርጉ አሉ፣ ገብቷቸውም የሚያደርጉ አሉ፣ በግዴታም ደግሞ የሚያደርጉ ሰዎች አሉ። ግን እንደ እግዚአብሔር ቃል ገብቶን እናደርግ። በቃ አባታችን መልካም ነበር። አሜን። ሰው ሲጎዳ አይፈልግም። ሲታመም እግዚአብሔር አይፈልግም። ስናለቅስ እግዚአብሔር አይፈልግም። ከዛ ከማጥ ውስጥ ነው ያነሳ፣ ከሞት ጉድጓድ ውስጥ ነው ያወጣ፣ ነፃ ያደረገ። ከፍጥረታችን ሙታኖች ነበር፣ ከዛ ውስጥ ነው ነፃ ያወጣ። ይህንን ባህሪ እንድንወስድለት ይፈልጋል። ይህንን ፍሬ እንድናፈራ ይፈልጋል። እሱ ጋር የነበረውን ፍሬ እንድናፈራ ይፈልጋል። በዚህ ደግሞ መላእክቶች ሁሉ ደስ ይላቸዋል፣ ደስ ይላቸዋል። አሜን። መልካሙን ስራ ለመስራት አንታክት። ይህንን በጎ ለማድረግ ብትፈልጉ የሚያስጨንቃችሁ ወይም የሚያውከን ነገር ምንድን ነው? ይህንን ልናጨርሳለን። የሐዋርያ ስራ ላይ ስንመለከት በዘመኑ በነበረው በቤተ ክርስቲያን ማለት ነው፣ በዛች በሐዋርያት ህብረት መካከል በጣም የሚያስጨንቅ ጊዜ ነው ወቅቱ። በሮም ነው የሚገዙት። የኔ የሚሉት ነገር የላቸውም። የአይሁድ እምነት ተቆጣጥሮታል። የኢየሱስ ስምን መጥራት አይችሉም። ፋይናንስ የሚባል ደግሞ ችግር አለባቸው። ብዙዎቹ ደግሞ አገልግሎት ስራቸውን ትተው ነው የመጡት። ከአሳ ማጥመድ ውስጥ ወጥተው ነው የመጡት። ስለዚህ እግዚአብሔርን ወንጌል በሚያስፋፉበት ጊዜ ደግሞ የሚያስፈልጋቸው ነገር ነበር። ምግብ የሚያስፈልጋቸው ነበር። ከተለያየ ስፍራ ወደ እነሱ የሚመጡ ሰዎች ነበሩ። እነሱንም ማብላት ነበረባቸው። ስለዚህ ምንም አማራጭ ስለሌላቸው አሁን አንዳንዶች ለአስራት ይጠቀሙበታል። አይደለም፣ የችግሩ ጫና ነው እንደዛ ያደረጋቸው። ያላቸውን ነገር በሙሉ አምጥተው በሐዋርያት እግር ስር ያስቀምጡ ነበር ይላል። በጣም የሚገርመኝ ነገር በመካከላቸው ችግረኛና ድሃ አልነበረም ይላል። አብረው ነው የሚበሉት፣ አብረው ነው የሚጠጡት። ወገኖች ችግረኛም አልነበረም፣ ድሃም አልነበረም። ለምን? ያንን የጌታ ኢየሱስን ባህሪ ወስደውታል። አሜን። ከክርስቶስ ወርሰውታል። በቃ ውስጣቸው ገብቷል። ምንም አይነት ድሃ አልነበረም፣ ችግረኛም አልነበረም። በመካከላቸው እንኳን በእነሱ መካከል እንኳን የሆነ ነገር ሊያደርግ የተነሳውን ሰው እግዚአብሔር አስወግዶላቸው ይገደዋል። እግዚአብሔር ለቤቱ ይጠነቀቃል እግዚአብሔር። ስለዚህ ያንን ሁሉ ህዝብ ደግሞ ምግብ በማብላት ደግሞ ጊዜያቸውን እንዳያበክኑ እኛ የእግዚአብሔርን ስራ እንሰራለን፣ ሌሎች ዲያቆናትን እንምረጥ ብለው ዲያቆናትን መርጠው ምግቡን በስነ ስርዓቱ እየተሰራ ህዝቡ እንዲበላ ማጉረምረም ከመካከላቸው እንዲጠፋ አደረጉ። ወገኖቼ እኛ ጋ ነው ያለው ይህ ነገር መልካምነት። እኛ ጋ ነው ራቁትነት የሚጠፋው።
እኛ ጋር ነው ችግር የሚጠፋው። እኛንን ለብዙዎች መድንን ነው የምንሆነው ወገኖች። እግዚአብሔር ያስቀመጠን ለዛ ነው። ክብር ለኢየሱስ ይሁን። አሜን። ስለዚህ የምናደርጋቸው አሁን እያደረጋችሁ እንኳን ያላችሁ ሰዎች፣ ሰዎችን help የምታደርጉ ሰዎች፣ ሰዎችን የምትረዱ ሰዎች እግዚአብሔር ይባርካችሁ። This is good። ይሄ እግዚአብሔር ሐሳብ ነው። የወቅቱ መልእክት ሆኖ የመጣው ለዚህ ነው። የወቅቱ ሐሳብ መልእክት ነው ይሄ ወገኖች። እያደረጋችሁ ያለውን ነገር ቀጥሉ። እግዚአብሔር ይባርካችሁ። አሜን ነው። በቃ ባርኩ። ይህ የመጨረሻው ዘመን ነው። እርስ በርስ አንድ በአንድ ልብ መያያዝን እግዚአብሔር ይፈልጋል። በዚህ እግዚአብሔር ደስ ይለዋል። እናንተ የአባቴ ብሩካን ወደ ተዘጋጀላችሁ ስፍራ ሂዱ ይላል። አሜን። ልብህ ባለበት መዝገብህ ደግሞ በዛ ይሆናል ይላል። ሃሌሉያ። ልባችን በዛ ነው፣ መዝገባችንም በዛ ነው። መንግስትም እየተዘጋጀልህ ነው። ዓለም ሳይፈጠር ጀምሮ መንግስት እየተዘጋጀልህ ነው። እዚህ ምድር ላይ መልካም ነገር የምታደርገው ነገር ሁሉ ይጠብቅሃል፣ ይጠብቅሻል። በሰማይ ጌታ ይመስገን፣ ይጠብቅሃል፣ መልካም ይሆንልሃል። ጌታ ይባረክ። ክብር ለኢየሱስ ይሁን። አሜን። አንድ ውሃ የምትሰጣት ነገር በሙሉ ይመዘገባል፣ ይታያል በሰማይ። ይህን ከኔ አይደለም፣ መጽሐፍ ቅዱሳችን እንደዛ ነው። አሜን። ስለዚህ በመላው ዓለም ውስጥ ያላችሁ የአባቴ ብሩካን ይህንን መልእክት እየሰማችሁ ያላችሁ በሙሉ ለዚህ ነገር ራሳችሁን አነሳሱ። ባላችሁበት ቤተክርስቲያን፣ ባላችሁበት ምድር ላይ፣ በ family ደረጃ፣ በተለያየ ደረጃ መተሳሰብ። አሜን። የታመመን ሄዶ መጠየቅ፣ የተቸገረን መርዳት፣ ልብስ ያጣን ልብስ ማልበስ፣ ማንሳት፣ እግዚአብሔር እንደባረካችሁ መጠን እንደረዳችሁ መጠን ይህ የእግዚአብሔር ሐሳብ ነው። አሜን ነው። 5,000ውን አብልቷል ጌታ ኢየሱስ በሁለት ዓሣና በአምስት እንጀራ 5,000 ምንም በሌለ ባርኮ። ይህ ባህሪ ነው። ዛሬ ይሄ ነገር ነው እየጠፋብን ያለው። አሁን ሩጫችን ወደ ተለያየ ወደ ተለያየ ስፍራ፣ ወደ ተለያየ position ላይ ነው እየሮጥን ያለ ነው። እየተንገበገብን በዚህ ላይ እንንገብገብ፣ በዚህ ላይ እንነሳ ወገኖች። እግዚአብሔር ይርዳን። ዛሬም እግዚአብሔር ሊለን የሚፈልገው ይህ ነው። በእግዚአብሔር ፊት የታወቀን አገልግሎት ይህንን ማድረግ ነው። አሜን። ለሰዎች ወንጌልን መስበክ፣ የተራበን ማብላት፣ የተጠማን ማጠጣት፣ ታሰረን መጠየቅ፣ ይህ ነው የእግዚአብሔር ፍሬ። በትክክለኛው ነገር ላይ መገናኘታችንን የሚያሳየን ይህ ፍሬ ነው። መልካም ፍሬ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አሜን። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አሜን። ይመጣል፣ ይመጣል ጌታ ኢየሱስ ይመጣል። የናዝሬቱ ኢየሱስ። ለቅዱሳን ይሰራ ያደረጋችሁትን ነገር እግዚአብሔር ይረሳ ዘንድ አመፀኛ አምላክ አይደለም። አይረሳም እግዚአብሔር አይረሳም ያደረግሽውን፣ አይረሳም ያደረግከውን እግዚአብሔር። Real እግዚአብሔር ይህን መልእክት ዛሬ በውስጤ ስለሞላ ነው ወደዚህ ስፍራ የመጣሁት። የጊዜው መልእክት ነው። አሜን። ክብር ለኢየሱስ ይሁን። ስለዚህ በዚህ መልእክት እንድንሞላ እግዚአብሔር ይፈልጋል ወገኖች። በዚህ ክብር እንድንሞላ እግዚአብሔር ይፈልጋል። አሜን። ኢየሱስ ጌታ ነው። ዛሬም ይሰራል። ሁሌም አምላካችን በስራ ላይ ነው ያለው። ጌታ ይመስገን። ጸልይ። የዘላለም አምላክ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። አንተ መልካም አባት ነህ። ልጆች አሉ፣ ወንዶች ልጆች አሉ፣ ሴቶች ልጆች አሉ። እግዚአብሔር ሆይ በደምህ የዋጃሃቸው የተቤዣሃቸው ካንተ ጋር ሕያው ሆነው የተነሱ መልካሙን ስራ የሚሰሩ በዚህ ሰዓት በኢየሱስ ስም እንዳይታክቱ ጌታ ሆይ ጸጋህን እንድታበዛላቸው ኃይልህን እንድታበዛልን በኢየሱስ ስም ጸለይኩ። በጌታ በኢየሱስ ስም ይህንን መልካሙን ስራ የሚዋጋ ክፉ የአጋንንት አሰራርና የዲያብሎስ ምስጢራዊ አሰራር ሁሉ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ጌታ ሆይ እህት እህቷን እንድታስብ፣ ወንድም ወንድሙን እንዲያስብ፣ እግዚአብሔር መተሳሰብ መጎበኛኘት እንዲኖር፣ ሃሌሉያ፣ መተያየት እንዲኖር በኢየሱስ ስም በዚህ ሰዓት ማለድኩ። እግዚአብሔር ሆይ በዚህ ሰዓት ደግሞ እኛ ያላየናቸው እኛ ያልተመለከትናቸው በብዙ ተግዳሮት ውስጥ ያሉ፣ በህመም ውስጥ በእጦት ውስጥ ያሉ፣ በተለያየ ምክንያት ውስጥ ያሉ ወገኖቼን በኢየሱስ ስም በፊት ይዤ እቀርባለሁ። መንፈስ ቅዱስ በነገር ሁሉ ደግፋቸው፣ አግዛቸው። በኢየሱስ ስም ከጎናቸው የሚቆሙ ሰዎችን ደግሞ አስነሳ። መንፈስ ቅዱስ ስፍራ አይወስንህም። አንዱን ለአንዱ ትቀሰቅሳለህ፣ አንዱን ለአንዱ ታሳያለህ፣ ሚስጥርን ትገልጣለህ። ዛሬም በኢየሱስ ክርስቶስ ስም በወንድሞቼና በእህቶቼ ጓዳ ግባ። በአገር ደረጃ፣ በቤተ ክርስቲያን፣ በቤተሰብ ደረጃ ሁሉ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይህ revival እንዲነሳ እለምንሃለሁ። ጌታ ሆይ በቤትህ በመቅደስህ እግዚአብሔር ሆይ ችግረኛ አይኑር፣ ያጣ የታመመ አይኑር። በኢየሱስ ስም ፈውስ ይሁን። በኢየሱስ ስም መጎብኘት ይሁን። ጉስቁልና፣ ችግር፣ ማንኛውም እንቅፋቶች ሁሉ በኢየሱስ ስም የተወገዱ ይሁን። ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
ሕዝብ ይጠብቅሃል ጌታ ጌታ ሆይ መገለጥ ናፍቆታል ጌታ ጌታ ሆይ እባክህን አለኝ ሳትቆይ ጌታ ጌታ ሆይ ጊዜው አልደረሰም ወይ ጌታ ጌታ ሆይ ጌታ ጌታ ሆይ ና ጌታ ጌታ ሆይ ጌታ ጌታ ሆይ ጊዜው አልደረሰም ወይ? ስምህን ስለወደደች ጌታ ጌታ ሆይ ነፍሴ ስድብን ጠገበች ጌታ ጌታ ሆይ ባርኮቷን እያሰበች ጌታ ጌታ ሆይ ዛሬም ባንተ ታምናለች ጌታ ጌታ ሆይ ጌታ ጌታ ሆይ ና ጌታ ጌታ ሆይ ጌታ ጌታ ሆይ ጊዜው አልደረሰም ወይ? ድካሙ ሳይበረታ ጌታ ጌታ ሆይ አርበኛው ሳይረታ ጌታ ጌታ ሆይ የተጋዳይ አለኝታ ጌታ ጌታ ሆይ በጠላት ላይ በርታ ጌታ ጌታ ሆይ ጌታ ጌታ ሆይ ና ጌታ ጌታ ሆይ ጌታ ጌታ ሆይ ጊዜው አልደረሰም ወይ? ጣዖቱ ተሰባብሮ ጌታ ጌታ ሆይ ልመልከት ስምህ ከብሮ ጌታ ጌታ ሆይ ከጥንት እንደታወቀ ጌታ ጌታ ሆይ ምድር አንተን ትወቅ ጌታ ጌታ ሆይ ጌታ ጌታ ሆይ ና ጌታ ጌታ ሆይ
ሃሌሉያ! ክብር ለእግዚአብሔር ይሁን። የቅዱሳን የአባቴ ብሩካኖች፣ የዛሬውን የጊዜውን መልእክት በዚሁ ቋጫለሁ። በሚቀጥለው ሳምንት እንገናኛለን። በዚህ ዝማሬ አለያችኋለሁ። ለሌሎች ሰዎች ይህንን share አድርጉ። ጌታ ይባረክ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። በነገር ሁሉ የረዳን እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በተረፈ ደግማችሁ ለመስማት ዩቲዩብ ላይ ታገኙታላችሁ። ጸጋው ፍቃዱ ብላችሁ ከገባችሁ ዩቲዩብ ላይ ታገኛላችሁ። ተባረኩ።
ተጥሶ ኖሮ የሰማይ ሕግ የምድር ኑሮ አጣ ማዕረግ፣ የሚያግባባን ጠፋ በመሆን ዳኛ፣ ፈጣሪን መፍራት ሲወሰድ ከኛ። ወንድም ወንድሙን ሆነ ገዳይ፣ አልከታለ በገላጋይ። እግዚአብሔርን አለ መፍራት የተዘራብን ክፉ ድፍረት፣ ያልነበረብን ባዕድ አመል እየጎተተን ወደ ቁልቁል ተወሰደብን መልካም ነገር፣ ሽታችን አለ ምድር ምድር። አምላካችን ነህ እንደገና በሕዝብ አግኝ ቦታ እውቅና። ምድር ሳትጠበን እኛ ጠበን፣ ድንበር አበጀን ቆርሰን ቆርሰን፣ የዘራነው ዘር ጥላቻ ኮርሾ ሊጡን አቦካው ሆነና እርሾ። ያኖርነው ድንጋይ መንገድ ላይ አደናቀፈን ጣለን ሳናይ። እግዚአብሔርን አለ መፍራት የተዘራብን ክፉ ድፍረት፣ ያልነበረብን ባዕድ አመል እየጎተተን ወደ ቁልቁል ተወሰደብን መልካም ነገር፣ ሽታችን አለ ምድር ምድር። አምላካችን ነህ እንደገና በሕዝብ አግኝ ቦታ እውቅና። ደግፎ ያለ ዓለሙን ሁሉ በሰው ልጅ ሲናቅ ሲደፈር ቃሉ፣ አዳም አፈሩን መሳት ጀመረ፣ በክፋቱ ላይ ክፋት ጨመረ። ማነው የሚበልጥ? ማነው ትንሽ? መጽሐፉ ይዳኘን ይስጠን ምላሽ። እግዚአብሔርን አለ መፍራት የተዘራብን ክፉ ድፍረት፣ ያልነበረብን ባዕድ አመል እየጎተተን ወደ ቁልቁል ተወሰደብን መልካም ነገር፣ ሽታችን አለ ምድር ምድር።
እውቅና። ጥበብ ምንድነው? እውቀት ማለት ጌታን ካልፈሩ ካለ ድፍረት፣ መሰልጠን ተብሎ ዘመናዊነት፣ ኃጢአት ካልታየ እንደ ኃጢአት፣ ከየት ይመጣል ሰላም እረፍት? እርሱን ካልሰሙት ካልታዘዙት። እግዚአብሔርን አለ መፍራት የተዘራብን ክፉ ድፍረት፣ ያልነበረብን ባዕድ አመል እየጎተተን ወደ ቁልቁል ተወሰደብን መልካም ነገር፣ ሽታችን አለ ምድር ምድር።